ሰላም ጤና ይስጥልን እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩም የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው። የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታዎች ተደርገዋል። እንግዲህ በዛሬው ዕለት በርከት ያሉ ጨዋታዎች ናቸው የተደረጉት። በተለይም በጉጉት ሲጠበቅ የነበረው የማንቸስተር ዩናይትድ ጨዋታም ተደርጎ ተጠናቋል። ከዛ በተጨማሪ በሌሎች ሊጎችም በርከት ያሉ መርሃ ግብሮች ነበሩ በዛሬው ዕለት የተደረጉ። ከዛ በተጨማሪ ደግሞ ኢንተር ማያሚ ዛሬ ጨዋታ ሌሊቱን እንደሚያደርግ ይታወቃል። ከዚህ ጨዋታ ጋር በተያያዘ የተለያዩ ሪከርዶች እየተሰበሩ ነው የሚገኙት። ከኢንተር ማያሚ ጋር የተያዙ መረጃዎችን ወደ እናንተ የምናደርስ ይሆናል። ቸልሲ፣ ሪያል ማድሪድ፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ሊቨርፑል፣ አርሰናል፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ የሚዳሰሱ ናቸው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጠይቀው። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። የኢንተር ማያሚ የጨዋታ ትኬቶች ተሽጠው ተጠናቀዋል። የአሜሪካን ሜጀር ሊግ ሶከሩ ክለብ ኢንተር ማያሚ ከሜዳ ውጪ ከስፖርቲንግ ካንሳስ ሲቲ ጋር ለሚያደርገው ጨዋታ ነው ትኬቶች በ15 ደቂቃዎች ውስጥ ተሽጠው መጠናቀቃቸው ይፋ የሆነው። የሊዮኔል ሜሲ ቡድን ኢንተር ማያሚ ከስፖርቲንግ ካንሳስ ሲቲ ጋር የሚያደርገው ጨዋታ 75,000 ተመልካቾችን መያዝ በሚችለው አሮሄድ ስቴዲየም ነው ዛሬ ሌሊት 9 ሰዓት ከ30 ላይ ጨዋታቸውን የሚያደርጉት። የካንሳስ ሲቲ አሰልጣኝ የሆኑት ፒተር ቨርማስ ስለ ጨዋታው ሲናገሩ በሜሲ ምክንያት ትኬቶቹ በፍጥነት ተጠናቀዋል። ከ70 ሺህ በላይ ደጋፊ እንጠብቃለን። 15 ተጫዋቾችም 15ም እንግዲህ ተጫዋች ማስገባት ከቻልኩኝ ፊፋን እጠይቋለሁ ሲሉ ነው የተናገሩት። ስፖርቲንግ ካንሳስ ከኢንተር ማያሚ ጋር የሚያደርጉት ጨዋታም ከ2010 በኋላ ለመጀመሪያ ጊዜ ነው 75,000 ተመልካች መያዝ በሚችለው በአሮሄድ ስቴዲየም ጨዋታቸውን የሚያደርጉት። ከ75,000 በላይ ትኬቶች በ15 ደቂቃ ውስጥ ተሽጠው ተጠናቀዋል። የአንድ ትኬት ዋጋም በ normal ዋጋው 3 እጥፍ ጨምሮ ነበር ሲሸጥ የነበረው። በሚዙሪ ውስጥም እንግዲህ ብዙ ተመልካቾች የተመለከተው እግር ኳስ ጨዋታም ይሆናል ተብሎ ነው የሚጠበቀው። በአሮሄድ ስቴዲየም ውስጥም የሚገኙ ተመልካቾች የሜሲን ትልቅነት ለመመልከትም እንደሆነ እየገለጹ ይገኛሉ። ሌላኛው የምናነሳው ጉዳይ ዣቪ ሄርናንዴዝ የተናገረውን ነው። እውነተኛውን ራፊኒሃ በፓሪስ ባደረገው ጨዋታ ላይ ያየነው ይመስለኛል። ራፊኒሃ ጠንካራና ክፍተት ያለበት ቦታ ላይ የሚፈለግ እንዲሁም ደግሞ እድሎችን የሚፈጥርም ተጫዋች ነው። ክፍተት የተፈጠረ ቦታ ላይ በማጥቃቱ በኩል በዓለም ላይ ካሉ ምርጥ ተጫዋቾች አንዱ ነው ሲልም ነው ዣቪ ሄርናንዴስ ራፊኒሃን ያሞካሸው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ማውሪዚዮ ፖቼቲኖ በኖኒ ማዱዌኬ ላይ ሀሳቡን ሰጥቷል። በመጀመሪያ ክለቡ ኮል ፓልመርን ሲያስፈርመው ኖኒ ማዱዌኬ ቀድሞውኑ እዚህ ነበር። ኮል ፓልመር ከማንዱኬ ጋር ተመሳሳይ ቦታ ላይ የሚጫወት ተጫዋች ነው። ዋናው ነገር ግን አብረው የሚጫወቱበት ተለዋዋጭ መንገድ ማግኘታቸው ነው። ማዱዌኬ በማደግ ላይ ያለ ጥሩ ተጫዋች ይመስለኛል። እናም ለቼልሲ አስፈላጊ ተጫዋች እንደሚሆንም ተስፋ አደርጋለሁ ሲል ነው ፋብሪዚዮ ሮማኖም ጨምረው ይህንን መረጃ የዘገቡት። በፕሪሚየር ሊግ በዚህ season በተለምዶ top six የሚባሉ ቡድኖች ላይ ብዙ ጎሎችን ማስቆጠር የቻሉ ተጫዋቾች ይፋ ተደርገዋል። በዚህ መሰረትም ኮል ፓልመር ነው በአንደኝነት የተቀመጠው፣ ሰባት ግቦችን ማስቆጠር ችሏል። ኤርሊንግ ሃላንድ ስድስት ግቦችን ሲያስቆጥር፣ አንቶኒ ጎርደን አምስት ግቦችን ማስቆጠር የቻለ ተጫዋች ነው። በዚህ season በሁሉም ውድድሮች የቼልሲ ከፍተኛ ግብ አስቆጣሪዎች ኮል ፓልመር 19 ጎል፣ ኒኮላ ጃክሰን 12 ግቦች፣ ራሂም ስተርሊንግ 8 ግብ፣ ኤንዞ ፈርናንዴስ 7 ግብ፣ ማካይሎ ሙድሪክ 6 ግቦችን ያስቆጠሩ ተጫዋቾች ናቸው። አርሰናልን የተመለከተ መረጃ እንናገራችሁ። አርቴታ ስለ ቻምፒየንስ ሊግ ይናገራል። በሙኒኩ ጨዋታ ለማሸነፍ ያለንን በሙሉ እንሰጣለን ሲል ነው የተናገረው። የአርሰናልን ብዙ ነገር የሚወስነው የነገው የቪላ ጨዋታ እሁድ ምሽት በኤምሬትስ ስቴዲየም አርሰናሎች ጨዋታ እንዳላቸው የሚታወቅ ነው። ይህ ጨዋታ እንግዲህ ወሳኝ ከሚባሉት መርሃ ግብሮቻቸው መካከል አንዱ ነው። የመጀመሪያው በማክሰኞ ምሽት ከነበረው ውጤት ለመላቀቅ የግድ ይህንን ጨዋታ በጥሩ ሁኔታ መጫወት እንደሚጠበቅባቸው ይታሰባል። ይህንን ደግሞ ለማድረግም ደግሞ በእርግጠኝነት ቪላ ጠንክሮ የሚመጣ ቡድን እንደሆነ ነው የሚታሰበው። በፊት እንግዲህ ኡናይ ኤምሪ ወደ አርሰናል ከመምጣታቸው በፊት ስለሳቸው አንዳንድ ነገሮች ላይ ስናይ ነበር። ሰውየው እንግዲህ ከሜዳው ባልተናነሰ ብዙውን ጊዜ በ video analysis ጊዜውን የሚያሳልፍ ሰው ነው። በእርግጠኝነት ማክሰኞ ምሽት ቤታቸው ቁጭ ብለው የአርሰናልን ጨዋታ እየተመለከቱ እንደነበረም በርካቶች ገምተዋል። ስለዚህም አርቴታ በዚህ ብዙ መዘጋጀት እንዳለበት ነው የሚታመነው። በቪላው ጨዋታ የአርሰናል ስነ ልቦና እንደገና ወደ ማሸነፍ የመምጣት ነገርም እንደሚጠበቅበት ይታመናል። አንድ የሊጉን ጉዞ በአንድ እርምጃ ለማስቀጠልም ሁሉም ደግሞ በቀጣዩ የአሊያንዝ ጨዋታ ላይ ስሜት እንግዲህ ይዞ ለመሄድም ይህንን ጨዋታ ለማሸነፍ እንደሚገቡ ይጠቀማል። እንደገና ኤምሬትስ ስቴዲየም ሞቅ ብሎ እንግዲህ ከሰባቱ አንዱን የዋንጫ ጨዋታም ያስተናግዳል ከቪላ ጋር። አዲሱ የአርሰናል ማሊያ በዘንድሮ ዓመት የሚመለከቱት ይሆናል። አርሰናል እንግዲህ በፕሪሚየር ሊጉ የመጨረሻ ጨዋታ ላይ 38ኛው ሳምንት ከኤቨርተን ጋር በኤምሬትስ በሚደረገው የፕሪሚየር ሊግ የመጨረሻ መርሃ ግብር ላይ በ2024/25 የውድድር ዓመት ይጠቀምበታል የተባለውን አዲሱን home kit አድርጎ እንደሚገባ ነው አንዳንድ ታማኝ መረጃዎች እየዘገቡ የሚገኙት። በጋብሪኤል ሄሱስ እና በዩቬንቱስ መካከል ምንም አይነት የዝውውር ውይይት የለም ተብሏል። በቅርቡ አንዳንድ መረጃዎች ጋብሪኤል ሄሱስ አርሰናልን መልቀቅ ይፈልጋል ቢሉም ጋብሪኤል ሄሱስ በአሁኑ ሰዓት አርሰናልን መልቀቅ እንደ አማራጭ እየተመለከቱ አይደለም። ለአርሰናል ምርጡን ብቃቱንም ማሳየት እንደሚፈልግ ነው ፋብሪዚዮ ሮማኖ የዘገበው። ጁሪያን ቲምበር ከሜዳው ይራቅ እንጂ ሁልጊዜም ከቡድኑ ጋር ነው። ጁሪያን ቲምበር ከጉዳት በሚያገግምበት ወቅትም ሁልጊዜ ሁሉ ከቡድኑ ጋር ይገኛል። በአብዛኞቹ ጨዋታዎች በኤምሬትስ ስቴዲየም ተገኝቶ ከተጫዋቾቹ ጋር በመልበሻ ክፍል ውስጥም ይኖራል ተብሏል። ከጨዋታ በፊትና በኋላም በሚደረጉ የቡድን ስብሰባዎች ላይም አብሮ እንዳለ ነው የሚነገረው። ይህም የ tactical plan ኡን እንዲያጠናና ከሚኬል አርቴታም እንዲማር የተደረገበት እንደሆነ ነው ሳም ዲን እየዘገበ የሚገኘው። ማንቸስተር ዩናይትድን የተመለከቱ መረጃዎችን ደግሞ አሁን እናጋራችሁ። ኢንተር ሚላኖች በማንቸስተር ዩናይትዱ እንግሊዛዊ የቀኝ ተከላካይ መስመር ተጫዋች የሆነው አሮን ዋን ቢሳካ ላይ ትልቅ የሚባል ፍላጎት አላቸው። የጣሊያኑ ክለብ ባሳለፍነው ዓመት የክረምት የዝውውር መስኮት ወቅትም ከተወካዮቹ ጋር ተወያይተው እንደነበር ነው ዘገባዎች የሚያሳዩት። ኤሪክ ቴንሃግ ይናገራል። ስኮት ማክቶሚናይ የበርንማውዙ ጨዋታ ሊያመልጠው የሚችልበት እድል አለ። ማርከስ ራሽፎርድ እንግዲህ ልምምድ አብሮን ሰርቷል፣ ነገር ግን አይተነው ለመቀጠል አብረን የምንወስን ይሆናል ሲልም ነው የተደመጠው። ቫራን እና ጆኒ ኢቫንስ ጉዳት ላይ መሆናቸውንም ገልጸዋል። ኤሪክ ቴንሃግ የጆን ሞርቶ መልቀቅ እሳቸው ላይ ተጽዕኖ ሊያሳድር ይችል እንደሆነም ተጠይቆ ነበር። የለም፣ እቅዳችንን አይለውጠውም። ሁልጊዜም እንደምናገረው ከአዲሱ አመራር ጋርም በጥሩ ሁኔታ እየሰራን ነው። ስለዚህም የጆን ሞርቶ መልቀቅ እኔ ላይ ምንም የሚፈጥረው ነገር የለም። ሁኔታዎች አሁን ጥሩ ላይ ናቸው፣ ነገር ግን ትክክለኛው መስመርን አጥብቀን መያዝ ይኖርብናል ሲልም ነው የተናገረው። ሃሪ ማጓየር ጥሩ ተጫዋችና መሪ ነው። የመከላከል መስመራችን ላይ ችግር እንዳለብን ይታወቃል። ያንን መስመር በመምራትም እጅግ አስፈላጊ ሰው ነው። ከኋላ መስርቶ ለመጫወትም ያግዘናል ሲል ተደምጧል። ማንም እግር ኳስ የማያውቅ ሰው የተከላካዮች አለመኖር ውጤት ላይና እንቅስቃሴ የሚያደርሰውን ጫና መረዳት ይችላል ሲልም ነው የተደመጠው። ከኋላ አራቱ ተከላካዮቼ ለውጤቱ መሰረት ናቸው። ሆኖም ግን ኃላፊነቱን ወስደን ውጤት ማስመዝገብ እንዳለብን እናውቃለን ሲልም ይናገራል። በባለፈው ጨዋታ ላይ ከቼልሲ ጥሩ ጨዋታ በኋላ በርንማውዝን ስናገኛቸው በአእምሮ ረገድ ዝግጁ አልነበርንም። በኤሪክ ቴንሃግ የተረጋጋ የኋላ አራት የተከላካይ መስመር በዚህ የውድድር ዓመት አልነበረውም። ይህም በጣም አስቸጋሪ ያደርገዋል። በተለይም በእንግዲህ በውህደት ላይም ትንሽም ብትሆን የእግር ኳስ እውቀት ያለው ሰው ይህንን መረዳት ይችላል። እንዲሁም ደግሞ ለውጤትና ለጥሩ እንቅስቃሴ የፊት መስመሩ ጥሩ ቢሆን እንኳን የኋላ መስመሩ እንግዲህ የሚያፈስ ከሆነ በቅርብ ጨዋታዎች ላይ እንዳየነው አይነት ባለቀ ሰዓት ውጤቶችን ከእጃቸው እንዲወጣም ያደርጋል። በ2022/23 እና በ2023/24 የውድድር ዓመት በየጨዋታዎቹ እንግዲህ ማንቸስተር ዩናይትድ የተጠቀማቸውን back four partnership እንግዲህ መመልከት የሚቻል ጉዳይ ነው። በርካታ እንግዲህ ተጫዋቾችን ነው መጠቀም የቻሉት ዘንድሮ። አንቶኒ ማርሲያል በክረምቱ የዝውውር መስኮት ኮንትራቱ ሲያበቃ በነፃ ማንቸስተር ዩናይትድን እንደሚለቅ ተረጋግጧል። ማርሲያል በዩናይትድ ቤት በቆየባቸው 9 ዓመታት 317 ጨዋታዎችን ማድረግ የቻለ ሲሆን 90 ግቦችንም ከመረብ ጋር አሳርፏል። እንግዲህ አንቶኒ ማርሲያል ጉዳት ላይ በመሆኑ ከዚህ በኋላ በዩናይትድ ማሊያ ጨዋታ ላያደርግ የሚችልበት እድል ከፍተኛ እንደሆነም ነው ኤሪክ ቴንሃግ የገለጹት። ፋብሪዚዮ ሮማኖም ይህንን መረጃ አጋርቶታል። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ካርሎ አንቸሎቲ ከማዮርካው ጨዋታ አስቀድመው ጋዜጣዊ መግለጫን ሰጥተዋል። ስለ ኦሬሊየን ሹዋሜኒ ይናገራሉ። በዚህ ሰዓት ኦሬሊየን ሹዋሜኒ መሀል ተከላካይ ሆኖ ሊጫወት እንደሚችል ተረድተናል።
ተጨማሪ አማራጭም አለን፣ እሱም ለቡድኑ ታላቅ ምሰሶ እንደሆነ እናውቃለን ሲል የተናገረው። ስለ ሮድሪጎ ሲናገሩ ሮድሪጎ ትንሽ ግጭት ነገር ገጥሞታል፣ ቢሆንም ግን ለጨዋታው ዝግጁ ነው ሲሉ ነው የተደመጡት። ናቾ በዘንድሮ የውድድር ዓመት ብዙ ረድቶናል፣ እሱ እምነት ሊጣልበት የሚችል ተጫዋች እንደሆነም መግለጽ እፈልጋለሁ ሲል የተናገረው። ስለ ማድሪድ ሕይወቱም ሲናገር ካርሎ አንቸሎቲ ከሄድኩባቸው ከተሞች ሁሉ በማድሪድ ውስጥ በጣም ደስተኛ ነኝ፣ በአየር ንብረቷ፣ በሰዎቹም እንዲሁም ደግሞ ከምንም በላይ በሪያል ማድሪድ በጣም ደስተኛ ነኝ ሲልም ተናግሯል። ሉካ ሞድሪችን በተመለከተ ሲናገር እሱ አሁን በጥሩ ሁኔታ ላይ ይገኛል፣ ሁልጊዜም ምርጥ መሆኑን ያሳየናል። ቢጀመርም ባይጀምርም በጨዋታ ላይ ምንም አይደለም፣ በአካል ብቃቱም ቢሆን ጥሩ ላይ ይገኛል ሲሉ ነው የተደመጡት። ስለ ኤደር ሚሊታው በአንጻሩ ሁሉም ተጫዋቾች ይኖራሉ፣ ምርጥ የምለው አሰላለፍን እመርጣለሁ። እናም አሁን ላይ ሁሉንም ነገር እገመግማለሁ፣ ነገር ግን ጥሩ ስሜት እንደሚሰማው ግምት ውስጥ ማስገባት አለብን። በእርግጥ 90 ደቂቃ መጫወት አይችልም፣ ነገር ግን በጨዋታው ውስጥም በሚሰጠው እድል ጥሩ ነገርን ማድረግ ይችላል ብዬ አምናለሁ ሲል ነው የተደመጠው። ስለ ቪኒሺየስ ጁኒየር ሲናገሩ በጣም ትሁት ነው፣ ምክንያቱም ጥሩ ሊሆን እንደሚችልና ቡድኑን እንደሚረዳ ግልጽ ነው። ምንም እንኳን ሲቲ ጨዋታው ላይ ሮድሪጎ ቦታውን ቢቀይረውም ሲሉ ነው የተናገሩት። ሉካ ሞድሪች እስካሁን ከውሳኔ እንዳልደረሰ መረጃዎች ያሳያሉ። መረጃዎች እንደሚያመላክቱት ከሆነ ሉካ ሞድሪች ከሪያል ማድሪድ የሚለቅ ከሆነ ከአውሮፓ ውጭ ካሉ ገናና ክለቦች እንዲሁም ከቀድሞ ክለቡ ዲናሞ ዛግሬብ አማራጮች እንዳሉት ነው የተጠቆመው። ነገር ግን ሉካ ሞድሪች ውሳኔውን ሙሉ ለሙሉ ከመወሰኑ አስቀድሞ በሚቀጥለው የውድድር ዘመን በሪያል ማድሪድ ውስጥ ሊኖረው የሚችለውን ሚና እያጤነ መሆኑ ይገመታል። በተጨማሪም ደግሞ በዚህ የውድድር ዓመት አብዛኛው ጨዋታዎች ተቀያሪ ወንበር ላይ እንዲቀመጥ የሚያደረገው ትልቅ ችግር እየገመገመ እንዲሁም መፍትሄውን እየፈለገ እንደሆነ ነው ዘገባዎቹ የጠቆሙት። ጁድ ቤሊንግሃም ይናገራል። በቦሩሲያ ዶርትሙንድ ለ3 ዓመታት በነበርኩበት ወቅት በመጀመሪያው ዓመቴ አብዛኛውን ጊዜ የተከላካይ አማካይ ሚናን የተጫወትኩኝ ሲሆን ባለፉት 2 ዓመታት ውስጥ ደግሞ በአብዛኛው ወደ መሀል አማካይ ገፋ ብዬ ተጫውቻለሁ። ዘንድሮ ግን በሪያል ማድሪድ ቤት ብዙ ጊዜ የተሰጠኝ ሚና የአጥቂ አማካይ መሆን ነው። እያንዳንዱ ለእኔ የተለየ ሚና ለመስጠት ጠንክረው እየሰሩ ነው። እኔ ግን በዚህ ክለብ የተለየ ሚና እንዲኖረኝ አልፈልግም። ፍላጎቴ እንደ ማንኛውም ተጫዋች ነፃ አማካይ ብቻ መሆኑን እመርጣለሁ። ቶኒ ክሮስና ሉካ ሞድሪች የጨዋታውን የተለየ ሞዴል ያቀርባሉ። በመሬት ውስጥም የሆነ ነገር ከመከሰቱ በፊት ቀድመው የሚያውቁ ይመስለኛል ሲል ነው ጁድ ቤሊንግሃም የተናገረው። ባየር ለቨርኩሰን በዣቪ አሎንዞ እየተመሩ አስደናቂ የውድድር ዘመንን እያሳለፉ ነው። ለቀድሞ የሪያል ማድሪድ ኮከብ ዣቪ አሎንዞ የቡንደስሊጋ ዋንጫ አስተማማኝ ቢሆንም በዲኤፍቢ ፖካል final ላይ ሲገኙ እናም ወደ ዩሮፓ ሊግም ግማሽ ፍጻሜ ለመግባት ተዘጋጅተዋል። በዚህም በርከት ያሉ ተጫዋቾች እንግዲህ ሪያል ማድሪድን ጨምሮ በመላው አውሮፓ የሚገኙ አንዳንድ ትልልቅ ቡድኖችን ቀልብ ስበዋል። እንደ ጋዜጠኛ ክሪስቲያን ፉልክ ዘገባ መሰረት ከሆነ ሪያል ማድሪድ ከማንቸስተር ዩናይትድ እና ከባየር ሙኒክ ጋር በመሆን ጀረሚ ፍሪምፖንግን ለማስፈረም ፉክክር ውስጥ ገብቷል። በተመሳሳይ ዣቪ አሎንሶና የባየር ሌቨርኩሰን sporting director የሆነው ሮፍለስ ከጀረሚ ፍሪምፖንግ ጋር በጋራ እንግዲህ በተጫዋቹ ወደፊት ኮንትራቱን በሚያድስበት ሁኔታ ላይ እየሰሩ ነው። ተጫዋቹ እስከ 2028 ድረስ ያለው የኮንትራት የውል ማፍረሻም አንቀጽን ይዟል። እንደ ክሪስቲያን ፉልክ መረጃ ከሆነ ተጫዋቹ ወደ 40 ሚሊዮን ፓውንድ ሊያስወጣ እንደሚችልም ነው ዘገባዎች የጠቆሙት። የሮናልዶ ሉዊስ ናዛሪዮ ደሊማ የልጅነት ሕይወትን እንግለጽላችሁ። ሮናልዶ ሉዊስ ናዛሪዮ ደሊማ የተወለደው እንደ አውሮፓውያኑ አቆጣጠር በመስከረም 7 1969 በሪዮ ዴ ጄኔሮ ነው። ሮናልዶ ሉዊስ ናዛሪዮ ደሊማ እና ለእናቱ ሶኒያ ዶስ ሳንቶስ ባራታ ሶስተኛ ልጃቸው ሲሆን አስተዳደጉም በድህነት የተከበበ የበርካታ ብራዚላዊያን ሕይወትን የሚመስል ነበር። ምንም እንኳን ቤተሰቦቹ ደሃ ቢሆኑም እርሱ በድህነት ውስጥ ያደገ ቢሆንም ሮናልዶ እስከ 11 ዓመቱ ድረስም በትምህርቱ ጥሩ የሚባል ተማሪ ነበር። በ11ኛ እድሜው ላይ ሲደርስ ታዳጊው ሮናልዶ ሕይወት ትፈትነው ገባች። እናቱ ሶኒያና አባቱ ናዛሪዮ ትዳራቸውን በፍቺ ደመደሙት። ሮናልዶ ሕይወቱ እንግዲህ ከድህነት አንስታ ወደ ጎዳና ልጅነትም ቀየረችው። ሮናልዶ ትምህርቱንም አቋረጠ። ሰፊ ጊዜውንም በመንገዶች ላይ ጊዜ ማሳለፍን ጀመረ። በዚህ ወቅት ነበረ ሮናልዶ ለኳስ ስላለው ፍቅርም መናገር የጀመረው። ሮናልዶ እንግዲህ ከዛ በኋላ መረዳትም ችሏል ስለ እግር ኳስ ፍቅሩ። እግር ኳስን አዘውትሮ መጫወትም ይጀምራል። 12ኛ እድሜው ላይ እንደያዘም አንድ የ football ክለብን ተቀላቀለ። በዚህ ወቅትም በፉትሳል ቡድን ውስጥም ድንቅ እንቅስቃሴዎችን በማስመልከት በአመት ውስጥም 166 ጎሎችን ማስቆጠር ችሏል። በተለምዶ ትልቁ ሮናልዶ የሚባለው ሮናልዶ ሉዊስ ናዛሪዮ ደሊማ ሮናልዲኒሆ የሚል ስያሜም ለአመታት ስለመጫወቱ ታውቃላችሁ ወይ? እንደ አውሮፓውያኑ አቆጣጠር 1999 ድረስ ሮናልዶ ሉዊስ ናዛሪዮ ደሊማ ለሀገሩ የሚያደርጋቸው ግጥሚያዎች ሮናልዲኒሆ ተብሎ ነበር የሚጠራው። በ1994 የዓለም ዋንጫ ሮናልዶ 17 ዓመቱ ላይ ቢሆንም ለብሔራዊ ቡድኑ ተጠርቶ በዓለም ዋንጫ ተሳትፎ ነበረው። ምንም እንኳን ዋንጫውን ያነሳቸው ሀገሩን በውድድሩ ላይ ከተቀያሪ ወንበር በመነሳት እንዲያገለግል እድል ባይሰጠውም ከፔሌ በኋላ በትንሽ እድሜው የዓለም ዋንጫ ላይ ያነሳ ታዳጊ ተጫዋች መሆን ችሏል። በዚህም የሳምባ ቦይስ squad ውስጥም ሌላ ሮናልዶ ሮድሪጌዝ ዴ ጂሰስ የተባለ ተጫዋች ነበራቸው። እናም የ17 ዓመቱ ሮናልዶ ሌላ ቅጽል ስም ወጣለት፣ እርሱም ሮናልዲኒሆ የሚል ነበር። በፖርቱጋልኛ ትርጓሜው ትንሹ ሮናልዶ ማለት ነው። ይህ ሰው የተሰጠው ሁለቱም እንግዲህ ሁለቱን ሮናልዶዎችን ለመለየት ሲሆን ሮናልዶ ናዛሪዮ እና ይህም ስሙ ሌላኛው ታዋቂ ተጫዋች ሮናልዶ ዲያሲስ ሞሬራ ብሔራዊ ቡድኑ ሲቀላቀል ከሮናልዶ ናዛሪዮ በመቀማት ለሮናልዶ ዲያሲስ ሞሬራ በመስጠትም ሮናልዲኒሆ ዲያሲስ ሞሬራ ሊባልም ችሏል። በዚህ ስያሜው ብራዚላዊው ጥበበኛ ሮናልዲኒሆ ለዓመታት የተጠራበት ሲሆን እንደ brand ስም እስከ መሆንም ደርሷል። ደግነቱ ሮናልዲኒሆ በብሔራዊ ቡድን ውስጥ እያለ ሌላ ሮናልዶ የሚባል ተጫዋች ብሔራዊ ቡድን ውስጥ አለመከሰቱ በጀ እንጂ የሮናልዲኒሆ ስም ሊቀማ የሚችልበት እድልም ግን ነበር። እናም ዓለም ሶስት ሮናልዶዎችን በእግር ኳስ ሰማያዋ ላይ እንግዲህ እንደ ፀሐይ ሰቅላለች። ሮናልዶ ሉዊስ ናዛሪዮ ደሊማ፣ ሮናልዶ ዲያሲስ ሞሬራ ወይም ሮናልዲኒሆ፣ ክሪስቲያኖ ሮናልዶ ዶስ ሳንቶስ አቪዬሮ። የባሎንዶር ክብርን በትንሽ እድሜው ያሳካ ብቸኛው ተጫዋች ነው። ሮናልዶ ፒኤስቪ አይንድሆቨንን በመልቀቅ ባርሴሎናን በ1997 ተቀላቀለ። ባርሴሎና ይህንን ምርጥ አጥቂ ለማስፈረም የዓለም ሪከርድን በመስበር 19 ሚሊዮን ፓውንድም ለመክፈል የ20 ዓመቱን የግብ ቀበኛ ካምፕኑ ላይ እንዲከትም አደረገው። ሮናልዶ ባርሳ እንደተቀላቀለም ወዲያውኑ ተጽዕኖን ማሳደር ጀመረ። በ49 ጨዋታዎች 47 ግቦችን ለካታላኑ ቡድን ከመረብ ጋር አዋሃደ። ባርሴሎናም ለስፔን ዋንጫና ለዩኤፋ ካፕም አሸናፊ እንዲሆን አስችሎታል። በ21 ዓመቱም ሮናልዶ የፊፋን የዓመቱ ምርጥ ተጫዋች ሽልማትንና በፈረንሳይ ሀገር የሚሰጠውን ባሊዮን ዶርን በ1997 ማሸነፍ ቻለ። ይህንን ታላቅ ስኬት በትንሽ ዕድሜው ማሳካት የቻለው ብቸኛው ተጫዋችም ሮናልዶ ሲሆን ለሮናልዶ ዕድሜ ቀርቦ ሪከርዱን ለመስበር የተጠጋው ይህንን ሽልማት ማግኘት የቻለውን ብቸኛው ሰው ማይክል ኦውን ነው። ኦልትራፎርድ ከዛሬ 21 ዓመታት በፊት ቻምፒየንስ ሊግ የተባለን ታላቅ ድግስ ደግሳ ማድሪድን ለግብዣ ከስፔን ድረስ ጠራቸው። ደጋፊውም ተክሎና ጉሮሮን ለጩኸት ለቲፎዞ አሰናድቶ ካሪንግተን ማንቸስተር ከተማ ውስጥም ካለው ትንሽ ኦልትራፎርድ ከተመ። ጨዋታው ተጀመረ። እንደተለመደው ከብራዚል የመንገድ ላይ ጨዋታዎች የተነሳው ሮናልዶ ሉዊስ ናዛሪዮ ደሊማ ብቃቱን በ75,000 ደጋፊዎች ፊት ማስመልከቱን ቀጥሏል። ዩናይትድ ማድሪድን እንግዲህ በግቦች ልዩነትን በመርታት ወደ ቀጣዩ ጥሎ ማለፍም ያልፉ ዘንድም ይታገላሉ። የነገስታቱ ፊት አውራሪ ሮናልዶ ሉዊስ ናዛሪዮ ደሊማ ደግሞ በእግር ኳስ ዘረፋ እያለ ማሰቃየቱን ቀጥሏል። ማንቸስተሮች በብዙ በታላላቁ ሮናልዶ ሲፈተኑ አመሹ። ፈተናውንም የእውነት ያክል ኃይል ነበረው። በኦልትራፎርድ ታላቁ የፈርጉሰን ቀይ ሰራዊት ምድር ማድሪዲስታ እንግዲህ ናዛሪዮ ፈነጨበት። ከዩናይትድ የግብ መረብ ኳሷን ሶስት ጊዜ በማስቀመጥም ሀትሪክ ሰራባቸው። ቀያዮቹ 4-3 ማሸነፍ ቢችሉም የሮናልዶ ግቦች ግን ወደ ቀጣዩ ዙር እንዳያልፉ አደረጋቸው። ናዛሪዮ ደሊማም ጨዋታው ሳያልቅ በፊት ተቀይሮ ወጣ። ያኔ ኦልትራፎርድ ለራሷ ልጅ ታጨበጭብ ይመስል ቆማ የዘመኑን ንጉሥ አከበረችው። ደጋፊዎችም ዳር እስከ ዳር በመቆም ሮናልዶን በጭብጨባ አክብሮታቸውን ገለጹለት። በዩኤፋ ካፕ ፍጻሜ ይካሄድ የነበረው በፓሪስ 1998 ነበር። ተጋጣሚዎቹ ደግሞ የጣሊያኑ ክለብ የሆኑት ኢንተር ሚላንና ላትሲዮ ነበሩ። ይህንን ፍጻሜ ጨዋታ ታላቅነቱ ለኢንተር ሚላን ብቻ ሆኖ አላለፈም። ከዚህ ይልቅ የሮናልዶን ዝናና ስምም ከእጥናፍ አጥናፍም አናኘው እንጂ። የሮናልዶ ስምም ከዚህች ጨዋታ በኋላ ታላቅ ተጫዋች ነው፣ world class የሚለውን አልፎ ክስተት ነው፣ a phenomenon የሚለውን ስም ቀየረለት። ጨዋታው በኢንተር ሚላን 3-0 በሆነ ውጤት ተጠናቀቀ። ሮናልዶ ናዛሪዮም የመዝጊያዋን ግብ ከመረብ ጋር አሳርፈው ዋንጫውን ከቡድን አጋሮቹ ጋር አነሳ። አሌሳንድሮ ኔስታ እንዲህ ሲልም የእምነት ቃሉን ለሚዲያዎች ሰጠ። ይህ ጨዋታ ካደረግናቸው ጨዋታዎች ሁሉ መጥፎ ጨዋታ ነው። ሮናልዶ የማይቻል መሆኑን ያረጋገጠበት ነው ሲልም መሰከረ። የሮናልዶ እጅግ አነጋጋሪው የትዳር ህይወቱን እንመልከት። በ22 ዓመቱ ላይ ሳለ እርጉዝ የነበረችውን የሴት ጓደኛውን ሜሊን ዶሚኒጌዝን በ1999 አገባት። ከእርሷም የመጀመሪያ ልጁን ሮናልዶ አገኘ። ከዶሚኒጌዝ ጋርም ለ4 ዓመታት አብረው ከኖሩም በኋላ በሰላማዊ መንገድ ተለያዩ። በ2005 ሮናልዶ ሌላ ትዳር ለመያዝ ወሰነ። በዚሁ ዓመት የኤምቲቪ አቅራቢዋን ዴሊ አላ ሳሊንካን በሚሊዮን ዶላሮች ድል ባለ ሰርግም አገባት። አሳዛኙ ነገር ግን አብረው መቆየት የቻሉት ለ3 ወራት ብቻ ነው። በ2008 ላይ ደግሞ ከማሪያ ቢንትሬዝ አንቶኒ ጋርም ቀለበት አሰረ። ማሪያ እንግዲህ ሁለት ሴት ልጆችን በሁለት ተከታታይ ዓመታት ወለደች። በ2010 ላይ አንድ አስገራሚ ዜና ከወደ ጃፓን የሮናልዶ ስም ይዞ ተነሳ። ይኸውም በ2002 ዓለም ዋንጫ ላይ ሮናልዶ ሉዊስ ናዛሪዮ ደሊማ በቶኪዮ ከነበረችው ሆቴል አስተናጋጅ ጋር በነበረው ግንኙነት ተጨማሪ አንድ ልጅ እንዳለው የሚናገር ዘገባ ነበር። ይህ ዜና ሮናልዶ የዲኤንኤ ምርመራን ካደረገ በኋላ አባትነቱ ተረጋግጦበታል። የሚገርመው ነገር ግን ከዚህ ሁነት መፈጠር በኋላ ብራዚላዊ አጥቂ እንግዲህ የወንድ ዘር አስተላላፊ ቱቦ እንዲቆረጥ አደረገ። በዚህም እንግዲህ ምክንያት አራት ልጅ በቂ ነው ብሎ ስላሰበና ተጨማሪ ልጆች ከሌላ ቦታ እንዳይመጡበትም በማሰብ ነው። በእግር ኳስ እድሜው መገባደጃ ሰሞን ሮናልዶ እጅግ በጣም ብዙ ትችቶች ይደርሱበት ጀመር። በተለይም ሰር አሌክስ ፈርጉሰን ወፍራሙ ሮናልዶ የሚል ንግግርን ከተናገሩ በኋላ ሊጫወት በሄደባቸው የትኞቹም ስቴዲየሞች ደጋፊዎችና ተጫዋቾች ወፍራሙ እያሉ ይዘባበቱበት ጀመሩ። ይሁን እንጂ በ34 ዓመቱ ሮናልዶ ናዛሪዮ ኳስን ሊያቆም እንዳሳወቀ ከሆነ ከ30 ዓመቱ አንስቶ እንግዲህ የሆነ ሆርሞን የተባለ ህመምም ተጠቅቶ እንደሚገኝ አስታውቋል። ይህም ከታይሮይድ እጢ ጋር የተገናኘ ችግር ሰውነቱ እንዲወፍር እንዳደረገው ነው የተናገረው። የሰውነት ክብደቱና ውፍረቴን ለመቆጣጠር እንድችል የሆርሞን ክትባት ለአመታት ወስጃለሁ። ነገር ግን በተቆጣጣሪ አካላት ይህንን ሆርሞን መውሰድ እንዳልችል ታግጃለሁ። በዚህም የተነሳ ራሴን ከእግር ኳስ አገላለሁ ሲልም ታላቁን አሳዛኝ ዜና ለዓለም አሳወቀ። ተመልካቾች ሮናልዶ ስፖርታዊ እንቅስቃሴ ባለማድረግም የወፈረ ይመስላል እንጂ ጉዳዩ ከጤና ጋር የተያዘ እንደሆነም ነው ዘገባዎቹ የሚያሳዩት። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁን፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁ በአክብሮት ተመኘሁ።